ሚኒሊክ የያዙት ዱላ የእርሳቸው ትክክለኛ ዱላ አይደለም። በስልጣን ዘመኔ ጋዳፊ እንዲገደልና ሊቢያ እንድትፈርስ ማድረጌ ይጸጽተኛል። ሊቢያውያን ገድለው አስከሬናቸውን የጎተቱት ይህን አይነቱን መሪያቸውን ነው።
ትዝብትን በተረክ። ይህ በሀቅና ሳቅ ሚዲያ የሚቀርብላችሁ ሳምንታዊ ዝግጅት ነው። ትዝብትን በተረክ ገጠመኞች ይነበቡበታል፣ ትዝብት ይተረክበታል፣ አስተማሪ ጉዳዮች ተዋስተው ይቀርብበታል። ትዝብትን በተረክ በሀቅና ሳቅ ሚዲያ ብቻ።
ስውሩ ጦርነት። ስውሩ ጦርነት በጦር ሜዳ በጦር መሳሪያ ከሚደረግ ውጊያ ባሻገር ሰብዕናን በማጥቃት ወይም በመግደል ላይ የተመሰረተ ጦርነት ነው። ስብዕናን መግደል ወይም character assassination ሆን ተብሎና በማያቋርጥ ሁኔታ የአንድን ሰው አስተዋጽኦና ተቀባይነት ለመደምሰስ የሚደረግ ዘመቻ ነው። Character assassination refers to a deliberate and sustained effort to damage the reputation or credibility of an individual ይለዋል ጥሬ ትርጉሙ። ዘመቻው በዋነኛነት የፖለቲካ ሰዎችን፣ የሀገር መሪዎችንና የጦር አዛዦችን ኢላማ አድርጎ የሚካሄድ ሲሆን፣ በተለያዩ ተቋማት ውስጥ በስራ ላይ በተሰማሩ ግለሰቦች መካከል ለኃላፊነት በሚደረግ ፉክክር አንዱ ሌላው ላይ ጥቃት በመፈጸምም ይካሄዳል። በጦርነት ወቅት የሚካሄዱ የስነ ልቦና ጥቃቶች wartime character assassination እንደየተዋናዮቹ ፍላጎትና ሁኔታ የሚለያዩ ቢሆንም፣ የተቀናቃኝ ኃይልን ወታደራዊ መሪ አስተዋጽኦን በማጠልሸት ወይም discrediting military leaders of opponents በዋነኛነት ይጠቀሳል። በጦርነት ወቅት ሰራዊትን መርቶ ለድል ለማብቃት የወታደራዊው መሪ ብቃትና የጦር ስልት ወሳኝነት ያለው ቢሆንም፣ ከላይ እስከታች ባሉ የጦር መሪዎችና በተዋጊዎቹ እንዲሁም በሕዝቡ ዘንድ ተቀባይነትና ድጋፍ የማግኘቱ ጉዳይም ለድል አድራጊነቱ የሚኖረው አስተዋጽኦ ቀላል የሚባል አይደለም። በመሆኑም በጦርነት ወቅት የጠላት ኃይሎችና ተቀጣሪዎቻቸው ወታደራዊ መሪዎች በሰራዊቱ ዘንድ ያላቸውን ተቀባይነትና ተጽዕኖ ፈጣሪነት በማጠልሸት አመራራቸውና ውሳኔዎቻቸው ተቀባይነት እንዳያገኙ ተደጋጋሚ የሆኑ የሰብዕና ጥቃቶችን ያካሂዳሉ። በተለይ የጦር መሪዎቹ በጦር ሜዳ ድል እያደረጉ ሲሄዱና በቀጥተኛ ውጊያ እንደማይሸነፉ ሲረጋገጥ ክብር ነክ የሆነና ያዋርዳቸዋል ተብሎ የሚገመት ዘለፋና ስድብ ማዥጎድጎድ የገጽታ ጥቃት አድራሾች ዋነኛ ተግባር ነው። በእርግጥ ነገሮችን በጥልቀት መርምሮ በሚገነዘብ ማህበረሰብ ዘንድ ለስድብና ለዘለፋ አፋቸው የሚከፈት ሰዎች መናኛና ወራዳ ተደርገው ስለሚታዩ የስም ማጠልሸት ዘመቻቸው ተቀባይነት አይኖረውም። የሰብዕና ጥቃት ዘመቻ በእቅድና በከፍተኛ ዝግጅት በጀትና የሰው ኃይል ተመድቦለት ስራ ላይ እንዲውል በተደረገባቸው የተለያዩ ሀገራት ከፍተኛ ኪሳራንና የማይተከም ውድቀትን አስከትሏል። ዘመቻውን በተቀናጀና አንዱ ከሌላው ጋር በሚናበብበት ሁኔታ በማካሄድ ሐቀኛና ጠንካራ መሪዎች በተሳሳተ መንገድ የሕዝብ አመኔታን እንዲያጡና አመፅ እንዲነሳባቸው ተደርጎ ለሀገርና ለሕዝብ የሚጠቅሙ መሪዎች እንዲወገዱ ወይም ከኃላፊነታቸው እንዲወርዱ የተደረጉባቸው አጋጣሚዎች በርካታ ናቸው። በምዕራባውያን ዘንድ እንደ ቀድሞ የሊቢያ መሪ አምባገነን ተብሎ የሰብዕና ጥቃት የተፈጸመበት ሰው የለም። በዚያ የተቀነባበረ ዘመቻ ሊቢያውያን ተንከባካቢና ቅን አሳቢ መሪያቸውን እስከ መግደል ደረሱ። እውን ጋዳፊ እንደተወራባቸው ነበሩ? ከእሳቸው አሳዛኝ ሞት በኋላስ ሊቢያውያን ምን አገኙ? አፍሪካውያን መልካም ራዕይ ያለው መሪ ያገኙ ሲመስላቸው ምዕራባውያን ይደነግጣሉ። በቀጥታ አሊያም ባንዳ ቀጥረው መሪውን እረፍት ይነሱታል። በርካታ አፍሪካውያንም ሀገራቸውን ለማውደም ምርጥ መሪዎቻቸውን አጥፍተው ራዕያቸውን ለማጨንገፍ የሰሩባቸው አጋጣሚዎች በርካታ ናቸው። በሙአመር ጋዳፊ የሥልጣን ዘመን የሊቢያ ገንዘብ ከዓለማችን እጅግ ጠንካራ የመገበያያ ገንዘቦች መካከል አንዱ መሆን ችሎ ነበር። አንድ የሊቢያ ዲናር በፈረንጆቹ 2011 የነበረው ዋጋ 0.82781 የአሜሪካ ዶላር ነበር። ይህም ከዶላር ጋር የ20 ሳንቲም ብልጫ ብቻ ያለው ነው። ጋዳፊ የሁሉንም አፍሪካ ሀገራት ኢኮኖሚ ለማጠናከር ይህንኑ ዲናር ለመስጠት እንቅስቃሴ ጀምረውም ነበር። በዚህም ከ140 ቶን በላይ ወርቅና ተመሳሳይ መጠን ያለው ገንዘብ በማዘጋጀት በአህጉር አፍሪካ ውስጥ ለንግድ እንዲውል ሰርተዋል። ጋዳፊ በስልጣን ዘመናቸው ለሊቢያ ሕዝብ የዋሉትን ውለታ ስንመለከት የሊቢያ ዜጎች ለመብራት አገልግሎት አይከፍሉም። የመብራት አገልግሎት ከሊቢያ መንግስት በነፃ ያገኙ ነበር። ሊቢያውያን ከባንክ ብድር ሲቀበሉ ከወለድ ነፃ እንዲሆን ይደረግላቸዋል። በሊቢያ መኖሪያ ቤት እንደ ሰብአዊ መብት ተቆጥሮ ሙሉ በሙሉ ማሳካት ባይቻልም ለዜጎች በነፃ እንዲዳረስ ጥረት እየተደረገ ነበር። የሙአመር ጋዳፊ ወላጆች የመኖሪያ ቤት ማግኘት የሚችሉት የሀገሪቱ ዜጎች ካገኙ በኋላ ነው በሚል መመሪያ እናትና አባታቸው በኪራይ ቤት እያሉ እንደሞቱ ይነገራል። ለመጀመሪያ ጊዜ ጋብቻ የሚፈጽሙ ጥንዶች ለመቋቋሚያ 60 ሺህ የአሜሪካ ዶላር ከመንግስት ይሰጣቸዋል። የትምህርትና የሕክምና ወጪ ለሁሉም ዜጎች በመንግስት ይሸፈናል። ከሙአመር ጋዳፊ በፊት በሀገሪቱ የተማረ ዜጋ ብዛት 25% የነበረ ሲሆን በጋዳፊ ጊዜ ይህ አሃዝ ወደ 85% ማደግ ችሏል። ሊቢያውያን በግብርና ዘርፍ ኢንቨስት ማድረግ ከፈለጉ የእርሻ መሬት፣ ምርጥ ዘር፣ ማዳበሪያ፣ የመስሪያ ቦታ፣ የእርባታ እንስሳትና ትራክተር እና መሰል ለእርሻ አስፈላጊ የሆኑ ግብዓቶች ከመንግስት በነፃ ይቀርብላቸዋል። ሊቢያውያን ትምህርትና ሕክምና በቀላሉ ለማግኘት በማይችሉበት ቦታ ከሆኑ ከዛ አካባቢ ወደ ፈለጉበት ሌላ ቦታ ተዛውረው እንዲማሩና እንዲታከሙ ይደረጋል። በጋዳፊ ዘመን መኪና ለመግዛት የሚፈልግ ሊቢያዊ ዜጋ የ50% ቅናሽ ወይም ድጎማ ይደረግላታል። ሊቢያ ምንም አይነት የውጭ የአገር ሆነ የአይኤምኤፍ ብድር ወይም ዕዳ የለባትም ነበር። በሊቢያ መንግስት ካዝና 150 ቢሊዮን የአሜሪካ ዶላር reserve ነበረ። ከጋዳፊ ህልፈት በኋላ ይህን ገንዘብ የዓለም ባንክ ወርሶታል። ሊቢያ በነዳጅ ሀብት የታደለች ሀገር ነች። መንግስት ነዳጅ በሸጠ ቁጥር ለሁሉም ሊቢያዊ ዜጎች ከነዳጅ ሽያጩ ከተገኘው ገንዘብ ተሰልቶ ድርሻቸው በአካውንታቸው ገቢ ይደረግላቸዋል። አንዲት እናት ስትወልድ ለራሷና ለልጇ መንከባከቢያ የሚሆን 5000 ዶላር ከመንግስት ይሰጣታል። ጋዳፊ በዓለማችን ግዙፍ የሆነውን የመስኖ ፕሮጀክት ቀርጸው ተግባራዊ አድርገው ነበር። ይህ ሰው ሰራሽ ወንዝ በሀገሪቱ በረሃማ አካባቢዎች የሚገኙ ዜጎች እንዲጠቀሙበት ታልሞ የተገነባ ሲሆን ስሙም The Great Man Made River የተሰኘ ነው። ሊቢያውያን ገድለው አስከሬናቸውን የጎተቱት ይህን አይነቱን መሪያቸውን ነው። ከሙአመር ጋዳፊ ሞት ወዲህ ሊቢያ እንደ ሀገር ፈራረሰች። የአሸባሪው አይኤስ መፈንጫም ሆነች። እስካሁንም ድረስ የሀገሪቱ ዜጎች በመከራና በስቃይ በስደት እየኖሩ ነው። ሊቢያ ለዚህ ውድቀት የተዳረገችበትን ዘመቻ የመሩት የአሜሪካው የወቅቱ ፕሬዝዳንት ባራክ ኦባማ የስልጣን ዘመናቸው ካበቃ በኋላ ባደረጉት ቃለ መጠይቅ ተከታዩን ተናግረዋል። በስልጣን ዘመኔ ጋዳፊ እንዲገደልና ሊቢያ እንድትፈርስ ማድረጌ ይጸጽተኛል ነበር ያሉት ባራክ ኦባማ። ጋዳፊ ለሕዝባቸው እናት ነበሩ። ሊቢያውያን በሴራ ፕሮፓጋንዳ ተታለው እናታቸውን ከገደሉ በኋላ የእንጀራ እናትም ሆነ አባት አጥተዋል። አሁንም ግን አፍሪካውያን ከስህተቶቻችን የማንማር ሕዝቦች ስለመሆናችን ከአንዳንድ የሀገራችን ቅጥረኞች፣ የእናት ጡት ነካሾችና ጨለማ ናፋቂዎች ተግባር እያየን ነው። በሀገራችን የፖለቲካ መሪዎችና የጦር አዛዦች ኃላፊነታቸውን በመወጣት ረገድ ስኬታማ በሆኑ ቁጥር ወይም መልካም ራዕይ ወይም እቅድ ይፋ ባደረጉ ቁጥር የሰብዕና ጥቃት ዘመቻ በስፋት ሲካሄድባቸው ይስተዋላል። የሰብዕና ጥቃት ዘመቻ በማካሄድ ተቀናቃኞቻቸውን የሕዝብ ድጋፍ ለማሳጣት የሚሰሩ ኃይሎች ተቀናቃኞቻቸው ስኬታማ ተግባር ባከናወኑና ይህም የሕዝብ ድጋፍ ያስገኝላቸዋል ብለው ባሰቡ ጊዜ ዘመቻቸውን ያጠናክራሉ። አከታትለውና ኃይላቸውን አስተባብረውም ይረባረባሉ። ከቅርብ ጊዜ ወዲህ በመሪዎቻችን ላይ የተከፈተው ዘመቻም የህዳሴ ግድቡን መጠናቀቅ፣ ከባህር በር መሻታችን ጋር ተያይዞ የዲፕሎማሲ ድሎችና ተስፋዎች መታየታቸውን ተከትሎ እነዚህን ስኬቶች ለማደብዘዝ በማሰብ በውጭ ጠላቶች አቀነባባሪነትና በውስጥ የባንዳ አለቆች ፊታውራሪነት እየተካሄዱ ያሉ ናቸው። የባህር በር በማግኘት የሀገሪቱን ብሔራዊ ጥቅም ለማስጠበቅ የሚካሄደውን ትግል የሚያጣጥሉ ኃይሎችን ማንነት ስንመረምረው ኢትዮጵያ ወደቦችን እንድታጣና ከቀይ ባህር ተገፍታ እንድትወጣ ያደረጉ ሀገር ሻጮችና እነርሱ የመለመሏቸው ከሃዲዎች ሆነው እናገኛቸዋለን። የመንግሥት አካላት ለችግረኞች ማዕድ የሚያጋሩበትና ዝቅ ብለው እያስተናገዱ የሚመግቡበት በጎ ተግባር ሳይቀር በጠላት ኃይሎች ሲጠለሽና አቃቂር ሲወጣለት ማየት በእጅጉ ያሳዝናል። ይህን ሰብአዊ ተግባር የማጠልሸት ሥራ የሚሰሩት ደግሞ የሀገሪቱን ገንዘብ ዘርፈው ካዝናዋን ባዶ ያስቀሩ፣ ለትግል ማካሄጃ ብለው ከሕዝብ የሰበሰቡትን ገንዘብ ቅርጥፍ አድርገው የበሉ ሆዳሞችና በሴት ደፋሪነታቸው በበርካቶች ዘንድ የሚታወቁ ሰዎች መሆናቸው የወራዳነታቸውን ደረጃ ከፍ ያደርገው። በሰብዕና ግድያ ላይ የተሰማሩ የኢትዮጵያ ጠላቶችና ፕሮፓጋንዲስቶቻቸው ብዙዎች የተደመሙበትን የአድዋ ድል መታሰቢያን፣ የቤተ መንግስቶቻችንን እንዲሁም የወንጪና የጎርጎራ ፓርኮችን፣ የአባይ ድልድይንና ሌሎችንም ታላላቅ ፕሮጀክቶች በማንቋሸሽ ዋጋ ሊያሳጧቸው ይሞክራሉ። በአድዋ ሙዚየም መታሰቢያ የተቀመጠላቸውን የጦር መሪዎች ዘር እየቆጠሩ ለማንኳሰስ ከመጣር ጀምሮ ሚኒሊክ የያዙት ዱላ የእርሳቸው ትክክለኛ ዱላ አይደለም የሚል የደንቆሮ ትችት ወይም አሉባልታ ሲነዙ አድምጠናቸዋል። የኮሪደር ልማቱን ከውበቱ ይልቅ ጥፋቱን በማጋነን የዕቅዱን አውጪዎችና ያለ እረፍት ሰርተው ግንባታውን በአጭር ጊዜ ውጤታማ ያደረጉ የሥራውን መሪዎች የማብጠልጠልና ጥረታቸውን የማንቋሸሹ ርብርብ የታቀደ የሰብዕና ጥቃት አካል ነው። ኢትዮጵያ የባህር በር ያስፈልጋታል የሚልን አጀንዳ አንስተው የሚንቀሳቀሱና ለተግባራዊነቱ የሚታገሉ መሪዎችን ማድነቅ ብንችልም ከጎናቸው ቆመን ድጋፋችንን መስጠት ሲገባን ጥረታቸውን ካጣጣልንና ጥላሸት ከቀባን በሰብዕና ጥቃት ዘመቻ እየተሳተፍን አሊያም ለዘመቻው አቀናባሪዎች መሳሪያ እየሆነን ልብ ልንል ይገባል። ብዙዎቻችን ከሴራ ፖለቲከኞች የተሰጠንን አጀንዳ ተቀብለን የምናራምደውና የምናሰራጨው ነገሮችን በጥልቀት ለመመርመር ዝግጁ ስላልሆነን ወይም በአመክንዮ የምናምን እንዳንሆን ተደርገን የተገነባን በመሆናችን ነው። የሰብዕና ጥቃት ዘመቻን የሚያቀናብሩ ኃይሎች አስቀድመው የሚሰሩትም አመዛዛኝና ምክንያታዊ የሆነ ትውልድን በማጥፋት ላይ ነው። ሰብዕናን የመግደል ወይም character assassination ግቦች፣ አንደኛ፣ የጥቃት ኢላማ በተደረገው ሰው ላይ የስነ ልቦና ጫና የማሳደር ግብ አላቸው። ይህ ስልት ተደጋጋሚ ዘመቻ በማድረግ ግለሰቡ ላይ የተስፋ መቁረጥ፣ የፍርሃትና የምንቸገረኝ ስሜት በመፍጠር ከዓላማው እንዲያፈገፍግ ወይም ከጉዞው እንዲገታ ለማድረግ ያለመ ግብ ነው። ሌላው በተጋነኑ ትርክቶች ትኩረትን የማስቀየር ግብ ነው። ይህ ዘዴ ስለ ግለሰቡ የተጋነኑ አፍራሽ ትርክቶችን በማሰራጨት ኢላማ የተደረገው ሰው ጠቃሚ መልእክቶችን ከማስተላለፍና የሚጠበቅበትን ተግባር ከመከወን ይልቅ ለቀረቡበት ትርክቶች ምላሽ በመስጠት ጊዜውን እንዲያባክን ማድረጊያ ስልት ነው። ከዚህ ቀጥሎ የሚታየው ደካማ ጎኖችን አጉልቶ በማሰራጨት ኢላማ የተደረገው ሰው ጠንካራ ጎንን መሸፈን ሲሆን ይህ ግብ ኢላማ የተደረገው ሰው የህንፃ ግንባታ ሲያካሂድ ግንባታው ከሚሰጠው ጥቅም ይልቅ በግንባታው ምክንያት ስለተፈናቀሉ ሰዎች አጋኖ በማውራት እንዲሁም ህንፃው ወደፊት ተንዶ ህዝብ እንደሚጨርስ በፈጠራ በመተንተን ስራውን ዋጋ የማሳጣት ስልት ነው። የተፈጥሮ አደጋዎችን ሁሉ በመሪው ምክንያት ፈጣሪ ተቆጥቶ ያወረዳቸው መቅሰፍቶች አድርጎ ሃይማኖትን መሰረት በማድረግ የሚካሄድ አሉታዊ ቅስቀሳም በዚህ ክፍል ይመደባል። በተጨማሪም አንድ የጦር አዛዥ በጦርነት ያስመዘገበውን ድልና የድሉን ፋይዳ ለማደብዘዝ በውጊያው የሞቱና የቆሰሉ የወገን ወታደሮችን ቁጥር አጋኖ በማቅረብ፣ ከጠላት ወገን በውጊያ ተሳትፈው የተገደሉ ተዋጊዎችን ሰላማዊ ሰዎች እንደሆኑ አድርጎ የሐሰት ትርክት በማሰራጨት የጦር አዛዡን ዝና የማጉደፍ ዘዴም ይጠቀሳል። ስብዕናን በማጥቃት ላይ የሚሰለፉ ወገኖች የተለያዩ ዓላማዎች ወይም መነሻዎች ሲኖሯቸው ከእነዚህ ውስጥ ዋነኛው የፖለቲካ መነሻ ነው። ኢላማ የተደረገው ሰው በፖለቲካ አመራር ላይ ያለ ወይም ወደ ፖለቲካ አመራር ለመምጣት የተዘጋጀ ከሆነ በተቀናቃኝነት የቆሙ ኃይሎች ክብርና ዝናውን በማጉደፍ ድጋፍ እንዲያጣና በአንጻሩም እነሱ ድጋፍ እንዲያገኙ አልመው የሚሰሩበት መነሻ ነው።
በመሆኑም የሰውየውን መልካም ተግባር ሁሉ ያለማቋረጥ በማጠልሸትና አቅም እንደሌለው በመተረክ ከሕዝብ ሊነጥሉት ይሰራሉ። ከዚህም አልፈው በወንጀለኝነት በመፈረጅ ያለ ተጨባጭ ማስረጃ ክስ ያቀርቡበታል። አንዳንዴም በሰብዕና ጥቃት ተግባር ላይ የተሳተፉ ወገኖች ራሳቸው በድብቅ የሰብአዊ መብት ጥሰት ፈጽመውና የሙስና ወንጀል አካሂደው ኢላማ ያደረጉት ሰው እንደፈጸመው አድርገው እስከ ማቅረብ ይደርሳሉ። ኢላማ የተደረገው ሰው በስልጣን ላይ ያለ ከሆነ ሕዝቡ ባገዛዙ እንዲማረር የኢኮኖሚ አሻጥር በመፍጠር ተግባር ላይም ይሰማራሉ። የሽብር ቡድን አደራጅተው አሰቃቂ ግድያ በሀገሪቱ እንዲፈጸምና ሰላም እንዲደፈርስ በማድረግ መሪውን መምራት አልቻለም በማለት አንዳንዴም ከግድያው በስተጀርባ ራሱ መሪው እንደሚሳተፍ አድርገው በማቅረብ በሕዝብ ዘንድ አመኔታ እንዲያጣ ለማድረግ ያለመታከት ይሰራሉ። ከሃይማኖት ጋር አያይዘውም ሀገር በዚህ ሰው ወይም ቡድን ከተመራች ፈጣሪ ቁጣ እንደሚያመጣ እስከ መስበክ ይደርሳሉ። ዞሮ ዞሮ መነሻው የስልጣን ፍላጎትና የበላይነት ስሜት ነው። ይህ ስሜት ከፍ እያለ ሲሄድ በአይምሮ መዛባት በሽታነትም ይገለጻል። የበላይነት ስሜት ወይም narcissism personality disorder ደግሞ ሌላው ነው። ይህ ችግር ስነ ልቦናዊ ህመም ተደርጎ የሚወሰድ ሲሆን የሚገልጸውም የራሳቸውን ታላቅነትና አስፈላጊነት ከሌሎች ሁሉ በላይ አድርገው የሚያስቡ ሰዎችን ነው። በዚህ መነሻነት ሆን ብለው የራሳቸውን ምስል አጋነውና እውነታዎችን እነሱን ከፍ በሚያደርግ መልኩ ለውሰው፣ አሉባልታዎችን ነዝተው እና የሐሰት መረጃዎችን አሰራጭተው የተቀናቃኞቻቸውን ገጽታ ለማኮሰስና የእነሱን ለማጉላት ይሰራሉ። Psychopathy ወይም antisocial personality disorder ደግሞ ሌላው ነው። በዚህ ስር የሚጠቀሱ ሰዎች ለሌሎች አዘኔታ የሌላቸውና የእነሱ ድርጊት ለሚያስከትለው ቀውስ ኃላፊነት የማይሰማቸው ናቸው። የዚህ አይነት ሰዎች የእነሱ ወገን የበላይነት እስከያዘ ድረስ የሌሎች አለመወከል ስለማይገዳቸው የትኛውንም ስምን የማጠልሸት ዘዴ በመጠቀም የእነሱ ያልሆነ ወገንን ወደ ስልጣን እንዳይመጣ አበክረው የሚሰሩ ናቸው። ቅናትና ምቀኝነት ወይም jealousy and envy፣ አንዱ በሌላው ስኬት ሲቀናና ስጋት ሲገባው በምቀኝነት በመነሳሳት ስምን የማጠልሸት ጥቃት ወደ መሰንዘር የሚገቡበት መንገድ ነው። ሌላው የመጠቃት ስሜት ወይም defensiveness ነው። ሀሳብና ዓላማዎቻቸው ተቀባይነት ያጡና ወይም በአጋጣሚ ለስልጣን የመብቃት ዕድል ያላገኙ ሰዎች ይህንን እንደ በደልና ጭቆና በመቁጠር በሌሎች ላይ ቂም ይዘው ስም የማጠልሸት ዘመቻ ይከፍታሉ። የፖለቲካ ፕሮግራም ነድፈው በሐሳብ ከመሞገት ይልቅ የግለሰብን ወይም የቡድንን ስምና ማንነት ጥላሸት ይቀባሉ። የራስን ለሰው ወይም projection ደግሞ ሌላው ነው። ይህ አይነቱ ማጠልሸት የሚከሰተው ሰዎች የራሳቸውን አሉታዊ መገለጫዎች ወይም ስሜቶች በሌሎች ላይ ለጥፈው ራሳቸውን ነፃ ለማድረግ ሲሰሩ ነው። ይህን ስልት የሚከተሉ ወገኖች የ false flag ፕሮፓጋንዳን ተግባራዊ ያደርጋሉ። ይህም ማለት ራሳቸው አሰቃቂ ግድያንና መሰል የሰብአዊ መብት ጥሰት ፈጽመው ወንጀሉ በተቀናቃኞቻቸው እንደተፈጸመ አድርገው በሚዲያ ሰፊ ሽፋን በመስጠት ተቀናቃኞቻቸውን ከሕዝብና ከዓለም አቀፍ ማህበረሰብ ለመነጠል ይሰራሉ ማለት ነው። የሰብዕና ግድያን ወይም character assassination ን እንዴት እንከላከል? እውቀት ወይም awareness ዘመቻው በሚከናወንበት ሰዓት ከሌሎች ጤናማ የፉክክር አካሄዶች በመለየት ተጨባጭና አሳማኝ ምላሽ ለመስጠትና ዜጎች በዚህ ረገድ ሰፊ እውቀት እንዲኖራቸው ማድረግ አንዱ የመከላከያ ዘዴ ነው። ሁለተኛው ዘዴ እውነተኛ ማስረጃዎችን ወይም factual evidence ኦችን በየጊዜው በማቅረብ የሐሰት ዘመቻውን የሚያጋልጥ ስራ መስራት ያስፈልጋል። ዘመቻ ከፋቾችን ሐሳዊ በማስባልም አመኔታ እንዳይጣልባቸው ያደርጋል። ግልጽነት ወይም transparency ስለ ተግባራችንና እቅዳችን ህዝቡ እንዲያውቅ የማድረጊያ ስልት ስለሆነ የሰብዕና ጥቃትን ለመከላከል ያግዛል። በጦርነት ወቅት ራስንና ወገንን ከሰብዕና ጥቃት መታደግ ከባድና ውስብስብ ሊሆን ቢችልም በተወሰነ ደረጃ ለመቀነስ የተለያዩ ስራዎችን ለህዝብ ግልጽ እያደረጉ መስራት ያስፈልጋል። መልካም ስምን መጠበቅ ወይም maintaining a positive reputation አንዱ ዘዴ ሲሆን ወጥነት ያለው መልካም ባህሪን መላበስና መሪው ወይም አዛዡ በስነ ምግባሩና በአመራር ክህሎቱ አርአያ የሆነና በሌሎች ዘንድ የሚከበር መሆኑ የሚሰነዘርበት የሰብዕና ጥቃት ተአማኒነት እንዲያገኝ ያደርገዋል። ወጥ የሆነ ማንነት መላበስ ያስፈልጋል። በተቃራኒው ደግሞ ስነ ምግባር የጎደለውና ጥያቄ ውስጥ የሚገባ ባህሪን ማስወገድም ወሳኝነት አለው። ጠንካራ ግንኙነት መገንባት፣ build strong relationship፣ በጦሩ ውስጥ ከላይ እስከታችና ከህዝቡ ጋር በቀላሉ የማይበጠስ ትስስር መፍጠር ክፍተቶችን ለመዝጋት ይጠቅማል። ከስራ አጋሮች ጋር መልካም ግንኙነት መገንባትና ተቀባይነትን ማሳደግ አስፈላጊ ነው። ጠንካራ የእርስ በርስ ግንኙነት ስለ ማንነታችንና መልካምነታችን የሚመሰክሩና የጠላትን የሐሰት ዘመቻ ተቀባይነት እንዳያገኝ የሚመክቱ አጋሮችን ማፍራት ያስፈልጋል። ትስስርን በማጠናከር አጋሮቻችን ስለኛ ምስክር መሆን የሚችሉበትን እድል በመፍጠር ተቃርኖዎች ቢፈጠሩ እንኳን መጠገንና ወደ ነበረበት መመለስ ያስችላል። ሌላው ተግባሮቻችንን በአግባቡ መሰነድ ወይም document everything የማድረግ ስራ ያስፈልጋል። ማስረጃዎችን፣ እቅዶችን፣ የስራ አፈጻጸሞችን፣ ውሳኔዎችንና መልእክቶችን በአግባቡ መሰነድና በሚመለከታቸው ዘንድ እንዲታወቁ ማድረግ ጠቃሚ ነው። የተቋሙ ተግባራት በተብራራ ሁኔታ የሚቀርቡበትና የገጽታ ግንባታ የሚካሄድባቸው የሚዲያ በተለይም የህትመት ውጤቶች ጠቃሚ ናቸው። እነዚህ ሰነዶች በሰብዕና ጥቃት ወይም በሐሰት ውንጀላ ወቅት እንደ ማስረጃ ሆነው ሊቀርቡ ይችላሉ። ህዝብን ማስተማር educate people፣ እምነት ማስረጽ persuasive፣ ጥልቅ አስተሳሰብ critical thinking፣ እነዚህን አቀናጅቶ በመስራት የህዝብን አስተሳሰብና ነገሮችን የመመርመር ደረጃውን ማሳደግ የሰብዕና ጥቃቶችን ለመከላከል ትልቅ አስተዋጽኦ አለው። አደናጋሪ ከሆኑና ከሚቃረኑ ባህሪያት መታቀብ avoid controversial behavior። ተግባሮቻችንን በህዝብ ዘንድ ምን አይነት ስሜት እንደሚፈጥሩ ማሰብ አለብን። አወዛጋቢ ንግግሮችን እና ለትችት የሚያጋልጡ መልእክቶችን ማስወገድ መልካም ነው። ማህበራዊ ድረገጾችን በኃላፊነት መጠቀም ይኖርብናል። ስሜት ቀስቃሽ ጉዳዮችን ባናጋራ ይመረጣል። ሌላው የህግ ጥበቃን ወይም legal protection ን በማጠናከር ወይም ህጋዊነትን በማስፈን የተቋምና የመሪዎችን ስም ሲጠፋና የሐሰት ውንጀላ ሲካሄድ በህግ መጠየቅና እርምጃ እንዲወሰድ ማድረግ ድርጊቱን ልቅ ሆኖ ከመቀጠል ሊገታውና ሊገድበው ይችላል። በመሆኑም ጠንካራ የህግ ባለሙያን በማቆም በህግ የመጠየቅንና የመከላከልን አማራጭ መጠቀምም ያስፈልጋል። ሌላውና ዋነኛው ቀውስን መቆጣጠር ነው። በስም ማጠልሸት ዘመቻዎች ወቅት ሁኔታዎች ከቁጥጥር ውጭ ሳይወጡ በፊት ምላሽ የሚሰጥ የባለሙያዎች ቡድን አደራጅቶ ነገሮች ወደ ቀውስ ከማምራታቸው በፊት መቆጣጠር ያስፈልጋል። የመጨረሻው በጽናት መቆም ነው። የሰብዕና ጥቃት አንዱ ኢላማ ጥቃቱ የሚሰነዘርበትን ወገን ትዕግስት መፈታተንና አደገኛ እርምጃ እንዲወስድ መገፋፋት ነው። ይህም በመረዳት በትዕግስትና በጽናት ተልእኮን መፈጸም ጠቃሚ ነው። ሲጠቃለል የሰብዕና ግድያን ወይም ጥቃትን ምንነትና የጥቃት ፈጻሚዎችን ዓላማ በዚህ ጽሑፍ ለማስገንዘብ ተሞክሯል። ጥቃቱ ሀገር እንደሚያፈርስ በሊቢያውያን ላይ ከደረሰው ውድቀትና ሰቆቃም ተረድተናል። ይህንን ሀገር አፍራሽና ሕዝብ አተራማሽ የሆነ እኩይ ድርጊት ካልመከትነው ያጠፋናል። በመሆኑም ለሰብዕና ጥቃት ታልመው ከሚሰራጩ አፍራሽ መልእክቶች ይልቅ መሬት ላይ ያለውን እውነታ ለመረዳት በጥልቀት እንመርምር። አበቃሁ። ሳምንት በሌላ ዝግጅት እስክንገናኝ ገበየሁ ዋለልኝ ነኝ። መልካም ሳምንት።